በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 26። ታምረ ማርያም። ታምር ማለት ድንቅ ምልክት፣ ከተፈጥሮ ስርዓት ውጭ የሆነ ክዋኔ፣ በሰብአዊ አቅም ሊሰራ የማይችል ተግባር ወይም ድርጊት ነው። ታምራት ከባለቤቱ ከጌታችን ሲሆን ከባህሪያቸው ነው። ከቅዱሳኑ ሲሆን ደግሞ የጸጋ እንላቸዋለን። ቅዱስ መጽሐፍ ላይ በእግዚአብሔር ወዳጆች የተሰሩ ታምራት እጅግ ብዙ ናቸው። ነገር ግን ተአምራት ከአጋንንትም ሊሆኑ እንደሚችሉ መረዳት፣ ሁሌም ምልክትን ተአምርን አለመፈለግ፣ መመርመርና ማስተዋል ከአንድ ክርስቲያን ይጠበቃል። ቅዱስ ዮሐንስ አፈወርቅ በድርሳኑ እንደነገረን ተአምር መስራት ከሲኦል እሳት አያድንም። ጌታም በዚህ ነገር ተባብሮታል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 22፣ ምዕራፍ 12 ከቁጥር 39። ከጌታችን እግዚአብሔር ቀጥሎ የድንግል ማርያምን ያህል ተአምራትን የሰራ አይገኝም። እንዲያውም ሌላውን ትተን በእያንዳንዳችን ሕይወት ላይ እንኳ ብዙ ድንቅ ነገሮችን አድርጋለችና ምስክሮች እኛው ራሳችን ነን። የእመቤታችን ታምር የተጀመረው ገና ከፍጥረት ዓለም ነው። በእርግጥ ይህንን ለመረዳት ሰፊ አእምሮና አስተዋይ ልቡና ይጠይቃል። ድንግል ማርያም ማለት የእግዚአብሔር የቸርነቱ የግምጃ ቤት የጸጋው ደጅ ናት። እርሱ ይህንን መርጦ ወዷልና እመብርሃን ተጸንሳ ከተወለደች በኋላ ደግሞም እጅግ ብዙ ኃይልን ታደርግ ነበር። በዚህ ዕለት እመቤታችን ያደረገችውን ተአምር ደግሞም ድንቅ ነው። አጎቷ፣ ጠባቂዋ፣ አገልጋይዋ አረጋዊው ቅዱስ ዮሴፍ ከቤተ መቅደስ ተቀብሎ ከመጣት በኋላ እርሱ እንጨትን ይጠርብ ነበር። ዘመኑ ዘመነ አጸባ የችግር ዘመን በመሆኑ ለሥራ ጉዳይ ወደ ሩቅ ሀገር ሂዶ የተመለሰው ከወራት በኋላ ነው። ዮሐንስ የሚሉት ፈላስፋ ባልንጀራ ነበረውና ሽማግሌው ዮሴፍ ልብ ያላለውን ነገር ነገረው። ይህች ብላቴና ጸንሳለችና መርምራት ብሎ ሄደ። ቅዱስ ዮሴፍ ግን ደነገጠ። እኔ እንዲህ ያለ ነገር እንኳን በገቢር በስራ በሐሳብም አላውቅባት ብሎ ወደ ቤት ገባ። ቀጥሎም እመቤታችንን ልጄ ሆይ ከማን ጸነሽ አላት። እመንፈስ ቅዱስ አለችው። ግራ ገባው፣ ምስጢሩም ተሰወረበት። እንዴት አንዲት ሴት ያለ ወንድ ዘር ልትጸንስ ትችላለች ብሎ ያወጣ ያወርድ ይጨነቅም ገባ። የእኛም እመቤት ግን እንደጨነቀው ባወቀች ጊዜ ጠርታ ወደ ውጭ ይዘው ወጣች። ከረጅም ጊዜ በፊት ጠርቦ የጣለውን እንጨት አንስታ ተከለችውና ጸለየችበት። በደቂቃም የአረጋዊው ዓይን እያየ ያ ደረቅ እንጨት ለምልሞ አብቦ አፈራ። ቅዱሱ ዮሴፍ በጣም ደነገጠ። አባቴ ተመልከት እስኪ ይህንን ማን አደረገ አለችው። ልጄና እመቤቴ እግዚአብሔር ነው አላት። እርሷም በማኅፀን ያለው ኢሳይያስ ትንቢትን የተናገረለት አምላክ ነውና ሁሉን ይችላል አለችው። አረጋዊው ቅዱስ ሄራቅሊስ በሃይማኖተ አበው እንደነገረን ሰገደ ላቲ ወደ ምድር ወድቆ በፊቷ ሰገደ። እግዚአብሔር አምላክ የእመቤታችንን ተአምራቷን፣ ምልጃዋን፣ ጸሎቷን፣ አዛኝነቷን በላያችን ላይ ያሳድርብን። ዳግመኛም በዚህች ዕለት ቅዱስ ዮሐንስ መጥምቅ ይታሰባል። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ሉቃስ 1:6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ሊረቅ ለዚህ አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 ዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተው ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረታት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳን የእህትማማች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ ወይንም ሰገደ። ከዚህ በኋላ ሰኔ 30 ቀን ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። የእመቤታችን ልመናዋ ክብሯ የልጇ የወዳጇን ቸርነት በእውነት ከሁላችን ጋር ይሁን። የመጥምቁንም በረከት ያብዛልን። መስከረም 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ድንግል ማርያም፣ ቅዱስ ዮሴፍ አረጋዊ፣ ቅዱስ ዮሐንስ መጥምቀ መለኮት ጽንሰቱ፣ ቅዱሳን ዘካርያስና ኤልሳቤጥ፣ ቅዱስ አቦሊ ሰማዕት ፍልሰቱ። ወርኃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፦ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ጌታ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። የሉቃስ ወንጌል ምዕራፍ 1 ከቁጥር 41። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።